እንግዲህ አንድ ነገር ልንገራችሁ። በአብይ ጉዳይ እንምጣ። አብይን አስቀምጠው እዚህ ጋር። እኔ መኖር በልቅና ወይም ደግሞ በ prime minister ነቴ ረጅም ጊዜ መኖር እፈልጋለሁ። ረጅም ጊዜ ለመኖር ስሜን እያስጠፋው ነው መኖር የምችለው ወይስ ስሜን እያደስኩ? እንደው ራሳችንን እንጠይቅ። አፋ ብሎ ነው ወለጋ ላይ ሲገደል ዝም የሚለው? No፣ ስላልቻለ። በዚህ ህወሓት አለ፣ በዚህ ኦነግ ሸኔ አለ፣ በዚህ ሌላ ነገሮች አሉ። ምንም ሰውየው መስራት አልቻለም። ማንም ሊያሰራው አልቻለም። ቆም ብለን ስለማናስብ፣ በንዴት ስለተወጠርን፣ የኔ ዘር ብቻ ብለን ስለምንጮህ ነው የማንፈልገው፣ የኔ ዘር ስላልሆነ ብቻ። ስለዚህ ይህን ሰውዬ ምንም ማሰራት አልተቻለም። ፈጣሪ ምስክሬ፣ ቆም ብለህ ካሰብከው መቼ ነው እረፍት ያገኘው ነው ይህ ሰው መቼ? አማራውን ፖለቲካ ማስፈጸሚያ ነው። በአሁን ሰዓት ፖለቲካ ማስፈጸሚያ ነው። አዎ የአብይ ጊዜ ነው። ኦሮሞ እንዲህ ናቸው ለማለት ነው። ወለጋ የሚገለው 4 ኪሎ ቢገባ ዝም የሚል ይመስላል? እኔ እኮ ግራ የሚገባኛል። እንደው ለትንሽ ማሰብ የማይቻለው ወለጋ ላይ ሲያርድ የነበረው 4 ኪሎ ቢገባልህ ዝም ይላል? የወለጋው መጥቶ 4 ኪሎ ቢቀመጥልህ እምሽክ ነው የሚያደርግህ እየመረጠ አማራውን። ስለዚህ ቆም ብለን እናስብ፣ እናስተውል። ለንዴት ብቻ ሳይሆን እውነታውን እንነጋገር። እውነታው ወለጋ ላይ የአማራ ልጆች አልተፈለግንም፣ አልተፈለገም። ይሄ ቀላል ቋንቋ ይመስለኛል። 4 ዓመት አርዶሃል። ወለጋ ላይ አማራ አያስፈልግም ብለዋል ካሉ ውጣ፣ በቻልከው አቅም ውጣ። የት ልሂድ? እንግዲህ ትሞታለህ። ምርጫው ያንተ ነው። ወጥተህ የሆነ ቦታ መኖር ትችላለህ። ለምነህም ተሸክመህም መኖር ትችላለህ። ወይ ደግሞ እዛው ሬሳ ይወጣል። መፍትሄው ያ ነው። እየነገር ሌላው ኦሮሚያ ክልል ምንም ነገር አልሰማንም ከአንድ ከአጫሉ ግድያ በኋላ ከተፈጠረው በስተቀር ሌላ ቦታ ላይ አንድ ቦታ ኦሮሚያ ክልል ላይ ምንም አይነት ችግር የለም። ምንም አይነት ድምፅ አንሰማም። ምንም ኮሽ የሚል ነገር የለም። ኮሽ የሚል ነገር የለም። ያለው ወለጋ ነው ከተባልክ ወለጋ ላይ ያለውን ነገር መፍትሄ ማምጣት ነው። መፍትሄው ደግሞ ምንድን ነው? ውጣ ከወለጋ ውጣ። ወንድምና እህቶቼ ውጡ። ዘመድ ካላችሁ ወለጋ አስወጡ። ውጭ የምትኖሩ ወንድምና እህቶች አማራን እውነት እንጠቅማለን፣ አማራ እናገለግል፣ አስወጧቸው፣ ይውጡ። ከዛ በኋላ ተሸክሞ ምንም ብሎ ይብራ። ኢትዮጵያ ብዙ ቦታ አለ መኖሪያ። Even ከኦሮሚያ ክልል ሳይወጣ እዛው መኖር ይችላሉ። እዛው መኖር ይችላሉ። ወለጋ ላይ የኦሮሞ ልጆች አይሄዱም። የአምቦ ልጅ አይሄድም ወደ ወለጋ። የአርሲ ልጅ ወለጋ አይሄድም። የማንኛውም እዛ አይሄድም። የጦር ቀጠና ነው። ስለዚህ አማራ ልጆች ከዛ ቦታ ላይ ውጡ ማለት ትክክለኛ መፍትሄ ነው። መንግስትም ያርፋል። ስለዚህ ያንን ነገር ነው ማድረግ ያለብን። ያንን ነገር ነው ማድረግ ያለብን እንደ እውነተኛ ኢትዮጵያውያን ከሆነ። አይ ካላችሁ ግን በየጊዜው እየመጣ ለቅሶ። ስለዚህ ወለጋ በተፈጠረው ሙሉ ኦሮሞ ይሄን እያደረገ ነው ልትለኝ አልችልም። ምክንያቱም አማራ ወለጋ ብቻ አይደለም የሚኖረው፣ ሙሉ ኦሮሚያ ውስጥ ይኖራል ከ12 ሚሊዮን በላይ። ስለዚህ ሌላ ክልል ላይ፣ ሌላ ቦታ የኦሮሚያ ክልል ላይ በሰላም እየኖረ ነው አማራው። ስለዚህ ያንን ማየት እንዴት ሰው ይከብደዋል? እሺ፣ አይ አነባለሁ። የምትጽፉ ሰዎች ደስ ይለኝ። ዮኒ ስማኝ፣ እንደ ወለጋ እኮ ጫካ ነበር እና አማራው እዛ ሄዶ አልምተው እየኖሩ ነው። ያለሙትን ያካበቱትን ንብረት ትተው ይውጡ። አዎ፣ ማን አልማለው? ማን ጠየቀው? ማን ጠየቀው? አልማልኝ አለው። ለምን አማራ ክልልን አያለማም? ለምን ትዋሻላችሁ? አማራው ራሱ ምድር ላይ ምን አቶ ነው ለዓለማ ኦሮሚያ ክልል ሄድኩ የሚል? እንደዚህ አይነት ውሸት አይመቸኝም፣ አይመቸኝም። ምን አቶ ወደ ኦሮሚያ ክልል ሄደ? For what? ማልማት ካለበት የአማራ ክልልን አለማም እንዴ? አልማልኝ አለው እንዴ የኦሮሞ ልጅ? እንዲያርግልኝ አለው እንዴ የኦሮሞ ልጅ? ጠይቆ ያውቃል? እስቲ አማራዎች ኑና የኦሮሚያ ክልል አልማልኝ ብሎ ያውቃል? ለማይመስል ነገር ታወራላችሁ ወንድምና እህቶች። ለምን ብለው ያውቃሉ? አያውቁም። ስለዚህ ቆም ንብረት ሀብት የትኛው ንብረት ነው የሚፈራው? የትኛው ገንዘብ? ይህንን ነው የምለው። ስለዚህ ሌላ ክልል ኦሮሚያ ሌላ ምድር ላይ ምንም አይነት ችግር የለም። አዎ በድርቅ ሄዱ ናቸው። እሱን ንገሩ። ከወሎ በድርቅ ድርቅ ወሎ ነበረ። በዛ ምክንያት ሄድን ሌላ ቦታ። እሱን እውነቱን ተናገሩ። ኦሮሚያን ሊያለሙ ሄዱ፣ ውሸት አልሰማ። ምንም እንደዛ የሚባል መረጃም የለም ማስረጃም የለም። አንዋሽ። ኦሮሚያ ላይ ሊያለሙ ሄዱ አትለኝ። በድርቅ ምክንያት ሄደው እዛ ኖሩ፣ እዛ ህይወታቸውን መሰረቱ፣ ያስኬዳል። በቃ ስለዚህ ህይወት መመለስ ያስፈልጋል። Government ምን መሰለ፣ ሁሉ ነገር government ላይ የሚደረግ ነገሮች አይደሉም። በአሁኑ ሰዓት ሁሉም መሳሪያ ታጥቋል። አማራ ክልል ብትሄድ ባለመሳሪያ ነው። ትግራይ ብትለው ባለመሳሪያ ነው። ኦሮሚያ ብትሄድ ባለመሳሪያ ነው። ደቡብ ብትሄድ ባለመሳሪያ ነው። መንግስት control ማድረግ አቅቶታል። ሁሉም መሳሪያ ይዟል። በእጅግ አደገኛ ዘመን የአብይ ዘመን ነው። እሱ ኢትዮጵያን picture እንዳያረጋት እንደ ድሮ የዋህ ጨዋ ምናምን ህዝብ ነው። የአሁኑ ነፍስዬ ገሎ የእህቱን ወንድሙን ገሎ ንብረት የሚወርስ ዘመን ላይ እንዳለ አብይ አላወቀው። የገባው ቆይቶ ነው። የእንደመር ፖለቲካ የገባው ቆይቶ ነው። እና ሀሳብና በተግባር ያሉ ነገሮች completely የተለያዩ ናቸው። በኢትዮጵያ ውስጥ ያለውን ልዩነት በቀላሉ ልንገር ወንድምና እህቶቼ። አብረህ ምሳ ልትበላ የጋበዝከው ሰው አንተ ልትታጠብ ስትል ስለ አንተ ለሌላ ሰው negative የሚያወራ ማንነት ግን አብሮክ የሚበላ ማንነት ያለው ነው አበሻ በብዛት። That's the truth። ምሳ ጋብዘው አብረው ቁጭ አድርገን ልትጋብዘው ያልክ ሶስት ሆነ ከሆነ አንተ ልትታጠብ እጅን ስትሄድ ምሳ ልትጋብዝ አምጥተው አንተን የሚፈተፍት ማንነት ነው። በተግባር ከሄድን ኢትዮጵያውያን ሁለት ሁለት ማንነት ነው ያለን። ያ ነው አብይ ሳይገባው ሮጦ መጥቶ በቃ እንደመር አብረን እንሁን ጥሩ ነገር ምናምን ምናምን ያለው። ተሸውደዋል። ሸውደውታል፣ አታለውታል፣ ተጫውተውበታል። አብይን ስሙን ብክትክት ነው ያደረጉት። ብክትክት በቃ ስሙ እንዲህ ቆርጥመው ነው የበሉት። ገባ ገና እንደመጣ እነዚህ ፖለቲከኞች አደገኞች ናቸው። ከራስ ጥቅም ውጪ ለማንም ደንታ የላቸው። ለማንም ደንታ፣ ለማንም ደንታ የላቸው። እኔ እግዚአብሔር ምስክሬ፣ በአሁን ሰዓት እንደ አብይ የሚያሳዝነኝ መሪ የለም። እመብርሃን ምስክሬ፣ የሚያሳዝነኝ እንደሱ የለም። የፈለግከውን ጥላኝ፣ እንደፈለግክ ጥላኝ። እንደሱ ጊዜ እንደዚህ የሚሰደብ እንደፈለግን የምንወርድበት እንደፈለግን የምናላግጥበት ጊዜ አለ። ማንም ተነስቶ አረብ ሀገር ያለው ወንድምና እህት እኮ አንድ ቀን ተፍሶ አያውቅም። በህወሓት ዘመን አንድ እናቱ የወለደችው አረብ ሀገር የሚኖር ሰው አብይን መናገር አረበ በመለስ ጊዜ ልትናገር አረብ ሀገር እየኖርክ ኧረ በመድኃኒዓለም አንጠልጥለው ነው የሚወስዱ። ኢትዮጵያ አንጠልጥለው ካለህበት ቦታ አንጠልጥለው ነው እግዚአብሔር ምስክር። አንተም ባያገኙ ቤተሰቦቻችሁ ላይ የሚያደርሱት ነገር ታውቁት ነበረ። ዛሬ ማንም ወጥቶ ነው የሚለጠልጠው ሰውየው። አረ እናት የወለደችው በመለስ ጊዜ የሚናገር ወጥቶ ተው፣ እንተዋወቅ የለ እንዴ? ህሊና የሚባል ነገር አለ። እና እያሰበን እባካችሁ ወለጋ ላይ የምትኖሩ እባካችሁ ተው፣ በቻላችሁት መጠን ውጡ። Safe አይደለም። የአማራ ልጆች እየሞታችሁ ነው። ከመሞት መሰንበት ይሻላል። ንብረት ቢጠፋ ንብረት ይመጣል ነገ። 5 ሳንቲ ሳይያዝ ተመቶ አሜሪካ፣ አውሮፓ፣ አረብ ሀገር በተወሰነ መልኩ ንብረት አፍርተናል። እያንዳንዳችን ኢትዮጵያውያን፣ ኤርትራውያን ምንም ወላ ሀንቲ ቋንቋ ሳንችል ምን ሳንችል ምን ሳንችል መተን እያንዳንዱ ሀገር ላይ ከኛ አልፈን ቤተሰብ እየረዳን በመኖራችን ኢትዮጵያ ላይም ወለጋ ያለ ንብረት ጥለህ ብትወጣ ነገ ንብረት ይመጣል። ነገ ንብረት ይፈራል። ጤና ነው። ጤና አምላክ ከሰጠ መኖር ከቻልክ ነገር ይስተካከል። ልጆች ሲዘውጣ ይሞቱብሃል። ይህን ነገር ግን አይፈልጉትም እነሱ። ማንም አይፈልገው። ፖለቲከኞቹ አይፈልጉትም፣ አይፈልጉትም ፖለቲከ